እግዚአብሔር ይናገራል። በዚህ ማለዳ እግዚአብሔር ይናገራል። እግዚአብሔር ይናገረኛል ብላችሁ የመጣችሁ ሰዎች እስቲ ከሰው አልሰማም፣ ዳዊት እንዳለ እግዚአብሔር የሚናገረውን እርሱን እሰማለሁ ብላችሁ የመጣችሁ ከቤታችሁ እስቲ እጃችሁን አሳዩኝ። ቆም ብለን እግዚአብሔር አምላካችንን የሚናገረንን እርሱን ልንሰማ ልባችንና መንፈሳችንን እያዘጋጀን የእግዚአብሔርን ቃል በዚህ ቀን የምንካፈለውን፣ በዚህ ማለዳ የምንካፈለውን የእግዚአብሔርን ቃል በአክብሮት ከሰማን በኋላ አንድ ላይ ጸልየን እግዚአብሔር የሚናገረን እንሰማለን። ኢየሱስ መልካም ጌታ ነው። የማርቆስ ወንጌል ምዕራፍ 5፣ የማርቆስ ወንጌል ምዕራፍ 5 በአዲስ ኪዳን ገጽ 945 በአዲሱ ትርጉም ይገኛል። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁኝ። ብዙ ሕዝብም፣ ምናልባት ቃላቶች ሲለዋወጡ ከሰማችሁ የአዲሱ ትርጉም ስለማነብ ነው፣ ግን በአንድ መንፈስ እንከተለው። ብዙ ሕዝብም ዙሪያውን እያጨናነቀው ጌታችን ኢየሱስ ክርስቶስን ተከተለው። 12ም ቁጥር 25 ላይ 12 ዓመት ደም ሲፈሳት የኖረች፣ ማርቆስ ወንጌል ምዕራፍ 5 ከቁጥር 25 ጀምሮ ነው። 12 ዓመት ደም ይፈሳት የነበረች ሴት በዚያ ነበረች። በብዙ ባለመድኃኒቶች ዘንድ በመንከራተት ያላትን ሁሉ ብትጨርስም ሕመሙ ባሰባት እንጂ አልተሻላትም ነበረ። ስለ ኢየሱስም በሰማች ጊዜ ከበስተኋላው በሰዎች መካከል መጥታ ልብሱን ነካች። ምክንያቱም እንደምንም ብዬ ልብሱን ብቻ እንኳን ብነካ እፈወሳለሁ የሚል እምነት ነበራት። የሚፈሰውም ደሟ ወዲያውኑ ቆመ፣ ከስቃዩም መገላገሏን በሰውነቷ። ወዲያውም ኢየሱስ ቁጥር 30 ላይ ኃይል ከእርሱ እንደወጣ አውቆ ወደ ሕዝቡም ዘወር በማለት ልብሴን የነካው ማን ነው አለ። ደቀ መዛሙርቱም ሕዝቡ ተጨናንቆ ሲጋፋህ እያለ ማን ነው የነካኝ እንዴት ትላለህ? አሉት። ኢየሱስ ግን ይህን ያደረገውን ማን እንደሆነ ለማየት ዙሪያውን ተመለከተ። ሴትየዋም ምን እንደተደረገላት ባወቀች ጊዜ እየፈራችና እየተንቀጠቀጠች መጥታ በፊቱ ተደፋች፣ እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላምም ሂጂ፣ ከስቃይሽም እረፊ አላት። የእግዚአብሔር ቃል። እግዚአብሔር አምላካችንና አባታችን ሆይ፣ አንተ ታላቅ አምላክ ነህ። ከዓይንህ ሊሰወር የሚችል፣ ከአንተ ፊት ሊሸሽ የሚችል ምንም ኃይል፣ ጉልበት ያለው፣ አቅም ያለው ምንም ነገር በሰማይም በምድርም የለም። አንተ ብቻህን አምላክ ነህ። አንተ ብቻህን ጌታ ነህ። አንተ ብቻህን ነፃ አውጪ ነህ። አንተ ብቻህን ቀና የምታደርግ ነህ። እግዚአብሔር አምላክ ሆይ፣ ዛሬ ይህ ጉባኤ እኔም በፊትህ አለን። ልትናገረን እንወዳለን። እግዚአብሔር ሆይ ቃልህን አስተምረን። እግዚአብሔር ሆይ ተናገረን። እኛም የምንሰማበትን በሰማነውም እውነት የምንኖርበትን ጸጋ በናዝሬቱ በክርስቶስ ኢየሱስ ስም ከላይ ከአርያም ካንተ ዘንድ ይለቀቅልን። እግዚአብሔር ሆይ በዚህ መሰብሰባችንን የማይወድ የኢየሱስ ክርስቶስ ጠላት፣ የእግዚአብሔር ሕዝብ ጠላት፣ የእግዚአብሔር ቃል እንዳያሸንፍ ሰዎች ሐሳባቸውን ሰብስበው ስሜታቸውን ገዝተው የእግዚአብሔርን መንፈስ እንዳያዳምጡ የሚያደርግ፣ በተለያየ መንፈስን አሰራር የሚተጋ፣ በዚህ ጉባኤም ከዚህ ጉባኤም ውጭ ያለ ክፉ በኢየሱስ ክርስቶስ ስም የታሰረ ይሁን። እኛ ሁላችን ደስ ብሎን ቃልህን እንሰማ ዘንድ አቤቱ እርዳን። በኢየሱስ ክርስቶስ ጌታ ስም ጸለይን፣ አሜን። ተቀመጡ ወገኖቼ። ይህ ክፍል ምዕራፍ 5 በሁለት የሚገርሙ የእግዚአብሔር ልጅ የማዳን ኃይል የፈውስ በረከቱ የደረሰላቸው ሁለት ታሪኮች ወይም ሁለት ግለሰቦች መካከል የተቀመጠ ታሪክ ነው። ቁጥር 25 ያነበብነው ሲጀምር ብዙ ሕዝብም ዙሪያውን እያጨናነቀው ተከተለው የሚለው ሐሳብ ሲጀምር በመሃል የተሰነቀረ ነው። ነገር ግን ከዛ በፊት የሆነ ነገር አለ፣ ከዛ በኋላ የሆነ ነገር አለ። ምዕራፍ 5 ሲጀምር ቁጥር 1 ላይ ከፍ ብላችሁ ስትመለከቱ፣ እኔ ማርቆስ ወንጌል ምዕራፍ 5ን ብቻ ያለውን ክፍል ስለሆነ የምናገረው ወደ ሌላ አትሂዱ። የምትጽፉ ሰዎች ግን አርዕስት ልስጣችሁ። ልትረሱት የማትችሉት አርዕስት በኢየሱስ ሁሉ አዲስ። አሜን። ኢየሱስ ሁሉን አዲስ የሚያደርግ አምላክ ነው። አሜን። አዲስ፣ አዲስ። ስሙ ለዘላለም የተባረከ ይሁን። ይህ ምዕራፍ 5 ሲጀምር ጌርጌኖስ በሚባል ሀገር ለሰው ያስቸገረ፣ ማርቆስ ሲነግረን ቁጥር 1 ላይ በሰንሰለት ማንም ሊያስረው እንኳን ያልቻለ ኃይለኛ ክፉ መንፈስ ያደረበት ሰው ነበረ ብሎ ይነግረናል። ይህ ሰው፣ ክፉ መንፈስ ያደረበት ይህ ሰው ኑሮው ከሰዎች ተገልሎ ከሙታን ጋር ነው። በመቃብር ነበረ የሚኖረው። ከህብረተሰቡ ተለይቶ በጨለማው ገዢ በክፉ መንፈስ ተጠፍሮ የተያዘ ሰው ነው። ወገኖቼ፣ በመቃብርና በተራራ ሌሊትና ቀን ይጮህ ነበረ ይለናል የእግዚአብሔር ቃል። እንዴት የሚያሳዝን ሰው ነው! ሰውነቱን በድንጋይ እየቧጨረ ለብዙ ዘመን በዚህ አይነት እስራት ውስጥ ይኖር የነበረ ሰው ነው ይለናል። እንዳውም ይህንን ታሪክ በተመሳሳይ መልኩ የጻፈው ሉቃስ በምዕራፍ 8 ቁጥር 27 ላይ ሲነግረን ለብዙ ዘመንም ልብስ እንኳን ሳይለብስ በመቃብር እንጂ በቤት አይኖርም ነበረ ብሎ ይነግረናል። ወገኖቼ፣ ሰይጣን እንደ ሰይጣን አፈናቃይ የለም። ከሰውነት ጎዳና ከሰውነትም ደረጃ ዝቅ የሚያደርግ እንደ ሰይጣን ክፉ የለም። ይህ ሰው ቁጥር 6ና 7 ላይ ማርቆስ ወንጌልን ምዕራፍ 5ን ስትመለከቱ ቁጥር 6ና 7 ጌታችንን ሲያይ ከሩቅ ባየ ጊዜ ይላል እንደውም ማርቆስ እየሮጠ መጥቶ ሰገደለት። ወገኖቼ፣ ይህ ሰው ነግሮናል። በመቃብር ነው ኑሮው፣ ከሰው ተለይቶ ነው ኑሮው። ለሰውም አስቸጋሪ በሆነ ክፉ መንፈስ ታስሮ ቀንና ሌሊት በመቃብር ይጮህ ይኖር የነበረ ሰው ነው። ይህ ሰው ኑሮ በመቃብር ነው፣ የተያዘው በክፉ መንፈስ ነው። እርግጠኛ ነኝ ይህን ሰው ጌታችንን ከዚህ በፊት ያውቀው ነበረ ለማለት አልችልም። ስለ እርሱም ሰምቶ ነበር ልለው አልችልም። ምክንያቱም ማንም ሊቀርበው አይችልም ነበር። ከሰው ሁሉ ተገልሎ ነበር። ኑሮ ሁሉ ከሙታን ጋር ነበር። ሰውየው እኮ በሕይወት ነው ያለው ገና። ምክንያቱም ብዙ ዘመን ነው የሚለን ሉቃስ 8 ሲነግረን፣ እንዳውም ሉቃስ ጸሐፊው በእርግጥ detail ይሰጠናል። ብዙ ዘመን ነው በዚህ ኑሮ ሲኖር። ነገር ግን ይህ ሰው ስለ ኢየሱስ አይስማ እንጂ፣ ኢየሱስ ከዘመናት መከራው እንዲያወጣው ከስራቱ እንዲፈታው አይጥራው አይጋብዘው እንጂ በውስጡ ያለው ለዘመናት ያሰረው፣ ከሰውነት ያጎደለው፣ ከቤተሰብ ያራቀው፣ ከኑሮ ያወጣው፣ ከህብረተሰቡ ያገለለው ክፉ መንፈስ ግን ከኢየሱስ ሊሰወር አልቻለም። አሜን። ማንም ከሱ ፊት ሊሰወር አይችልም። ስለዚህ ያ መንፈስ ኢየሱስ ሲመጣ አወቀው፣ እየሮጠም ወጥቶ ሰገደለት። ይህ ሰው ማንም አይቻለው እንጂ፣ ለሰው ያስቸግር እንጂ፣ ኃይለኛ ይሁን እንጂ የሁሉ የበላይ፣ የሁሉ ገዢ፣ የብርቱዎች ብርቱ፣ በሰማይና በምድር ከፍ ያለው እሱ በመጣ ጊዜ ግን ሊቆም አልቻለም፣ ሊሰወር አልቻለም። ለዚህ ነው አይታችኋል፣ የእግዚአብሔር መንፈስ በትክክል በሚሰራበት ጉባኤ ሊደበቅ የሚችል የክፉ መንፈስ እንኳን የለም። አሜን። ኢየሱስ ኃይለኛ ነው። አሜን። የእግዚአብሔር ስም የተመሰገነ ይሁን። የእግዚአብሔር ቃል ኢየሱስ ነፃ አውጪ እንደሆነ፣ ብቻውን ኢየሱስ ብቻ ሰውን ነፃ የሚያደርግ እንደሆነ የእግዚአብሔር ቃል ይናገራል። ምክንያቱም የእግዚአብሔር ልጅ የተገለጠው፣ የእግዚአብሔር ልጅ የመጣው የዲያብሎስን ስራ ሊያፈርስ ነው። የእግዚአብሔር ስም የተባረከ ይሁን። ኢየሱስ ብቻውን ነፃ ያወጣል። ወገኖቼ፣ አይገርማችሁም? ሰይጣን ሰውን ከሰውነት ተራ አውጥቶ ከሰውነት በታች አድርጎ እንደ እንስሳ በሰንሰለት እጅና እግሩ ታስሮ ከሰው በታች አድርጎ ይህንን ሰው ያኖረው ነበር። ለራሱ እንኳን ሰዎች የማይራራ ክፉ ነው። ከሰይጣን ጋር ወዳጅነት ሊኖረን የማይችለው ለዚህ ነው። ኢየሱስ ግን ብቻውን እውነተኛ ነፃነት የሚሰጥ ነው። እርሱ ደግሞ ነፃ ያወጣውን ማንም ባሪያ ሊያደርገው አይችልም። ምክንያቱም የእግዚአብሔር ቃል ሲናገር ልጁ ነፃ ካወጣችሁ በእውነትም ነፃ ናችሁ። If the Son sets you free, you are free indeed ይላል የእግዚአብሔር ቃል፣ የተመሰገነ ይሁን። ይህ ነፃነት ግን በክርስቶስ የተገኘው ነፃነት it's not cheap።
It's not cheap። ዋጋ የተከፈለበት ነው። ደም የፈሰሰበት ነው። የእግዚአብሔርን ልጅ ከሰማይ ያወረደው ነው። ለዚህ ነው ጳውሎስ በገላትያ ምዕራፍ 5 ቁጥር 1 ላይ ሲናገር በነፃነት ልንኖር ክርስቶስ ነፃነት አውጥቶናል። ስለዚህ እንግዲህ ጸንታችሁ ቁሙ፣ እንደገናም በባርነት ቀንበር አትያዙ። የማይራራ ክፉ ነው። ከሰውነት ጎዳና የሚያወጣ፣ ከሰው ደረጃ ዝቅ የሚያደርግ ክፉ ነው ሰይጣን። ኢየሱስ ግን ይህንን ሰው ከዘመናት እስራቱ ፈታው። ወገኖቼ፣ ኢየሱስ ብቻውን ይፈታል። ነፃ የሚያደርግ ነው። ታሪክን የሚለውጥ ነው። ሁሉን አዲስ የሚያደርግ ጌታ ነው። ኢየሱስ የደረሰለት ሰው ምስጉን ነው። በቃ ይህ ሰው ኢየሱስን ሲያገኝ፣ ካገኘውም ጀምሮ ነፃ ወጣ። ነፃ ወጣ። እንዳውም ሉቃስ ሲነግረን ኢየሱስን ያደረገለትን እየሰበከ በ10ሩም የግሪክ ከተሞች ይዞር ነበረ። ከነፃነት በኋላ ወደ evangelism ነው የገባው ሰውየው። ስሙ የተመሰገነ ይሁን። ምን እያደረገ? ኢየሱስ ያደረገለትን። ትዝ ይላችኋል፣ ጌታችን ሲነግረው ምንድን ነበር ያለው? ሉቃስ 8 ላይ ቁጥር 39 ላይ ሄደህ ለቤተሰቦችህ ተመልሰህ ኢየሱስ ክርስቶስ ያደረገልህን፣ ጌታ ያደረገልህን ምን በል፣ ንገራቸው። ይሄንን ነው የተነገረው። ይሄንን ነው እንዲያደርግ የተነገረው። ወገኖቼ፣ የወንጌል ስርጭት it's not complicated, it's so simple። ኢየሱስ ያደረገላችሁን መንገር ብቻ ነው። አሜን። እኛ ነን complicated የምናደርገው። ብዙ mechanisms፣ ብዙ ፕላኖች አሉ። ብቻ ኢየሱስ ያደረገላችሁን ተናገሩ። The Great Commission is not complicated. It's simply sharing Jesus and what he has done for you. ያንን ነው ንገሩ የተባልነው ዛሬም እኛ። ይህ ሰው ከመቃብር ወደ ወንጌል ስርጭት ያስገባው ኢየሱስ በሕይወቱ ያደረገው ነገር ነው። ነገር ግን ይህ ድንቅ ነገር በዚህ ሰው ሕይወት ሲሰራ፣ ይህ ድንቅ ነገር በዚህ ሰው ሕይወት ሲደረግ ግን የከተማው ሕዝብ ደስተኛ አልነበረም። የከተማው ሕዝብ ከፋው። ስለዚህ ኢየሱስ ከከተማው መውጣት ነበረበት። ወገኖቼ፣ አንድ ሚስጥር ልንገራችሁ። እግዚአብሔር በእናንተ ሕይወት ታላቅ ነገር ጀመረ ማለት ሰው ሁሉ ደስተኛ ይሆናል ማለት አይደለም። የምትነካኩት ብዙ ነገር አለ። ለሰው ሰው እንዳይመቸው የምታደርጉት ነገር። ስለዚህ don't expect everyone will be happy። አይሆንም እንደዛ። እግዚአብሔር በእናንተ ጀመረ ማለት ብቻ እግዚአብሔር ይሁን የጀመረው፣ ብቻ እግዚአብሔር ይሁን የጀመረው። ግን don't expect የሁሉ ሰው support፣ የሁሉ ሰው ደስታ ከእናንተ ጋር ሊሆን እንደሚችል ግን አታስቡ። ምክንያቱም your divine visitation may be an interruption for some። ለእኛ ከከተማቸው whatever the reason is፣ እኔ እሱ አይደለም impress እንኳን የሚያደርገኝ፣ ምንም ይሁን ምንም ብቻ ከከተማቸው ውጣልን። ለእኛ በቃ የተመቸን ቢዝነሳችን ይሁን whatever that lifestyle we had, this is it። አንተ አሁን የጀመርከው፣ አንተ አሁን የምታደርገው፣ እኛ ልንክደው እንኳን የማንችለው ነገር፣ በፊታችን በአይናችን ፊት ተገልጦ ያለው ነገር ለእኛ ብዙ ነገራችንን ያበላሻል። ስለዚህ ውጣ። ግን አንድ ነገር ልንገራችሁ ወገኖቼ፣ people may accept you for the same reason that other rejects you። ሌሎች ይገፏችሁ፣ ሌሎች ሊቀበሏችሁ ምክንያት የሚሆነው እሱ ነው። ሌሎች የተቀበሉበት ደግሞ ሌሎች እንዲያባርሯችሁ ምክንያት የሚሆነው እሱ ነው። ስለዚህ በጣም ጠንቃቆች ልንሆን ያስፈልጋል። ራሳችንን በእግዚአብሔር እውነት ልክ ጌታችን ኢየሱስ ክርስቶስ እንዳደረገው ዘወር ማለት ካለብን አንዳንድ ጊዜ literally እንኳን physically እንኳን ዘወር ማለት ሊኖርብን ያስፈልጋል። ወገኖች፣ አትደባደቡ፣ ለዩ፣ እግዚአብሔርን ጠብቁ፣ discern አድርጉ። የእግዚአብሔርን ውጊያ በስጋ ስትጋደሉ እንዳትገኙና እንዳትደክሙ፣ ከዛም አዝናችሁ ማንንም blame በማታደርጉበት situation እንዳታገኙ ራሳችሁን ጠብቁ። ጌታችን ምንድን ነው ያለው? ዮሐንስ ወንጌል ምዕራፍ 15 ላይ ዓለም ቢጠላችሁ ከእናንተ በፊት እኔን እንደጠላኝ እወቁ። So don't be surprised። እኔን እንኳን አይፈልጉኝም። ግን የሚገርማችሁ ነገር ኢየሱስ ክርስቶስን ውጣልን ብለው ያሉት እነዚህ ሰዎች ሌሎች ደግሞ ናልን ብለው የሚጠብቁት ሰዎች ነበሩ ይለናል ማርቆስ ሲነግረን። በቃ እነዚህ ውጣልን ብለው ሲሉ ኢየሱስ ክርስቶስም እሺ ብሎ ወደ ቀሩት ከተሞች ወደ ባህር ማዶ በጀልባ ብዙ ሕዝብ በዙሪያው ተሰብስቦ ወደሚጠብቀው መጣ ይለናል ሉቃስ ከ21 ጀምሮ ስትመለከቱ። በዚያ ደግሞ ብዙ ሰዎች ከሚጠብቁት መካከል ልጁ በሞት አፋፍ የነበረች አንድ የምኩራብ አለቃ መጥቶ እባክህ ልጄ ልትሞትብኝ በሞት አፋፍ ላይ ነችና እባክህን ድረስልኝ፣ ናና እጅህን ጫንባት ብሎ አጥብቆ ለመነው ብሎ ይነግረናል። ወገኖቼ፣ ጌታችን ኢየሱስ ክርስቶስ ይሄ ማንም ሰው ያላየውን ለሰው ለመያዝ ያስቸገረው የነበረውን ሰው ነፃ እንዳወጣ ሁሉ ይህ ደግሞ በሰው ዘንድ ክብር ዝና የነበረው የታወቀው የምኩራብ አለቃ ወደ እርሱ በመጣ ጊዜ እባክህ የጨነቀኝ የቸገረ ነገር፣ ለሰው ያስቸገረ ለእኔም ግራ ያጋባ ነገር በቤቴ አለ፣ ልጄ ልትሞት በሞት አፋፍ ላይ ነችና ድረስልኝ ሲለው ኢየሱስ ክርስቶስ ከእሱ ጋር ለመሄድ ወደ ኋላ አላለም። ለምን መሰላችሁ? ችግር በመቃብር ያሰራችሁ ይሁን፣ ከስፍራችሁ ከቦታችሁ ያስለቀቃችሁ ይሁን፣ ወይም እንደ ኢዮርኤስ በሰው የተከበራችሁ በዝና በስልጣን ባለገንዘብ ሁኑ፣ ምንም አይነት ሰዎች ሁኑ፣ ጌታ ግን ልባችሁን እንጂ ፊታችሁን አይቶ አያደላም። ልባችሁን እንጂ ፊታችሁን አይቶ አያደላም። የልብን የሚያይ አምላክ የዚህን ሰው ጭንቀት በቤት ያስቀመጠውን እዚህ ድረስ ያመጣውን አይቷል። ምንም አይነት ሰዎች ሁኑ ወገኖች፣ የቱንም ያህል ስልጣን ኑራችሁ፣ የፈለገው ያህል ገንዘብ ያዙ፣ አንድ እውነት ደግሞ ልንገራችሁ፣ ኢየሱስ ብቻ የሚፈታው ችግር በሕይወታችሁ አለ። በቃ ቁርጥ ያለ ነገር ነው ይሄ። ገንዘባችሁ፣ connection ኣችሁ፣ እውቀታችሁ፣ ትምህርታችሁ፣ የትኛውም ነገር መልስ ሊሆነው የማይችል ችግር፣ ነገር ግን ኢየሱስ ብቻ የሚፈታው ችግር አለ። የዚህ ሰው ችግር ይህ ነው። ስለዚህ ምርጫ ስለሌለው በሞት አፋፍ ያለችውን ልጁን አስቀምጦ በቤት ኢየሱስን ሊያገኘው መጣ። ኢየሱስም ከእርሱ ጋር ተነስቶ ሄደ። ይህንን ሰውም አጅበው የመጡ ብዙ ሰዎች፣ ኢየሱስን ለብዙ ምክንያት የሚያጅቡ ብዙ ሰዎች ነበሩ። ከዚህ በፊት ነግሬያችኋለሁ። ዮሐንስ ወንጌል ምዕራፍ 6ን ሳካፍላችሁ ብቻ ብዙ ሰው እየተጋፉ ኢየሱስን አጅበውት ከዚህ ሰው ጋር ይሄዱ ነበር። ነገር ግን በዚህ መካከል አንድ ነገር ሆነ። ያን ነው ማርቆስ ዛሬ የሚነግረን። እሱን ነው እኔም ላካፍላችሁ። አሁን ታሪኩ ተያያዘላችሁ ወገኖቼ። አሁን እንደዚህ ባለ ግፊያና ትርምስ ውስጥ፣ እንደዚህ ባለ አጀባና በብዙ ምክንያት ውስጥ ማርቆስ ሲነግረን ከቁጥር 25 ጀምሮ ለ12 ዓመት ደም ይፈሳት የነበረች ሴት፣ ለስንት ዓመት? ለ12 ዓመት። I don't know how you take it, but I take it literally. 12 ዓመት። ይቺ ሴት በስም አልተጠቀሰችም። ማን እንደሆነች አናውቅም። ከየት ሰፈር ከየት መንደር እንደመጣች አናውቅም። ለእኛ እሱ ምናልባት አስፈላጊ አይደለም። ችግሯ ግን ኢየሱስ ግን ያደረገው ነገር ግን ተጽፎልናል። እሱ ነው የሚያስፈልገን። ይቺ ሴት በስም አትጠቀስ፣ ለ12 ዓመት ደም ይፈሳት ነበር። ከደም መፍሰሱ ጋር ስቃይ ነበረባት። ኑሮዋ ስቃይ፣ የምታውቀው ስቃይ፣ ሲነጋ ስቃይ፣ ሲመሽ ስቃይ፣ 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 ስቃይ ብቻ ምግብ ሆኗት ለ12 ዓመት ከዚህ ስቃይ ጋር ትኖር የነበረች ሴት ነበረች። ቁጥር 26 ላይ ማርቆስ ሲነግረን በምዕራፍ 5 ላይ ከዚህ ስቃይዋ ለመገላገል፣ ከዚህ በሽታዋ ለመገላገል ብዙ ባለመድኃኒተኞችን አይታለች፣ ብዙ ገንዘብ አውጥታለች። ነገር ግን ማርቆስ ሲነግረን ምን ይለናል? ባሰባት እንጂ ምንም አልተጠቀመችም። አያሳዝንም? መፍትሄ ይሆናል ብላችሁ ያላችሁት ነገር እንዳውም ባዶ ሲያደርጋችሁ፣ እናንተ ኪሳችሁን ሲገለብጠው፣ 12 ዓመት ሙሉ የያዛት ችግር፣ የገጠማት ስቃይ ውስጧን ብቻ ሳይሆን ኪሷንም ባዶ ያደረገ ሴት ነበረች ይቺ ሴት። ወገኖቼ፣ ችግር ክፉ ነው። ችግር ክፉ ነው። ደግሞ አይለይም፣ ማናችሁንም፣ ማናችንንም አይለይም። ችግር ብዙ ፊት ያሳያል። በውናችሁም በህልማችሁም አደርገዋለሁ ይሆንብኛል ብላችሁ ማታስቡት ነገር ያስደርጋችኋል። ያላሰባችሁበት ቦታ ያስቆማችኋል። ያልፈለጋችሁበትን ቦታ ያስኳንኳችኋል። ችግር በጣም ክፉ ነው። Imagine 12 ዓመት ደግሞ ያንን ችግር ይዛችሁት ስትኖሩ። አላውቅም በምን አይነት ችግር ውስጥ ሆናችሁ ወደዚህ ስፍራ እንደመጣችሁ። ለዘመናት ለብዙ ጸሎት በእግዚአብሔር ፊት የምትታገሉበት ምን ይሆን እንደሆነ አላውቅም። በግልም ይሁን በጋራ የምትፈልጉት ነገር ምን እንደሆነ አላውቅም። ኢየሱስ ክርስቶስ ግን ያውቃል።
በዚህ ቃል ደስ ብሏችሁ encouraged እንድትሆኑ ዛሬ ልነግራችሁ እፈልጋለሁ። የደም መፍሰሷ መንስኤ ምን እንደሆነ አናውቅም፣ ግን 12 ዓመት ሙሉ ይፈሳት ነበር። እንዳውም የግሪኩን ቃል ሄዳችሁ ስትመለከቱ it's a continuous verb. So 12 ዓመት ሙሉ ያለማቋረጥ የደም መፍሰስ ነበረባት። ከደም መፍሰሱ ጋር ደግሞ ስቃይና ህመም ነበራት። She was probably weak፣ ምክንያቱም physically እንኳን ተውት መሸማቀቁን፣ ተውት ከሰው መራቁን፣ ተውት ኪስ ባዶ መሆኑን። ነገር ግን ደሙ ያለቀው ሰው አይታችሁ ታውቃላችሁ? ደም ከውስጡ እያለቀ የመጣ ሰው አቅም እንኳን የለውም፣ ይገረጣል፣ መተንፈስ አይችልም። ምክንያቱም በደም ውስጥ ያለው የኦክስጅን መመላለስ አይገኝም እንደ ልብ። ስለዚህ ሰው ለክፉ በሽታ፣ ለቀላልም በሽታ በቀላሉ ይሰጣል። ስለዚህ ለሞት እንኳን ይዳረጋል። ደም በውስጡ የሌለው ሰው በጣም አደጋ ላይ ያለ ሰው ነው። Imagine 12 ዓመት ደግሞ በዚህ አይነት ችግር ውስጥ ስትኖሩ፣ ከዚህ 12 ዓመት ችግር ጋር አብሮ ስቃይ ሲኖርበት ደግሞ የማይድን በሽታ ነበረባት። Not only physically but financially she was broke. ገንዘቧን ሁሉ ጨርሳለች፣ ከስራለች ነው የሚለው። የባህል መድኃኒት ሞክራ ይሆን? I have no idea። ዘመናዊ መድኃኒቶች ሞክራ ይሆን? እከሌ ጥሩ ነው ዶክተር፣ በቃ እሱ አሁን የመጣ ነው፣ እንደ ሌሎቹ እንዳይመስልሽ ሄደሽ ሞክሪው ስትባል እኮ ምናልባት እቺ ሴትዮ የተባለ ሁሉ አለ የተባለው ቦታ ሁሉ ሞክራ ሊሆን ይችላል። አድርጌ የተባለችውን ሁሉ አድርጋ ሊሆን ይችላል። ግን ከኪሳራ ውጪ ያተረፋት ነገር ምንም የለም። Imagine 12 ዓመት በማይድን በሽታ ይዛችሁ፣ አይደለም በሽታውን ብቻ፣ ከበሽታው ጋር ድህነት ተጭኗችሁ ስትኖሩ፣ ገንዘቧን ሁሉ ከስራ 12 ዓመት ተስፋ አድርጋ ነበር። ይህን ሞክሪ ሲሏት ስትሞክር፣ ደግሞ ለምን እከሌ ይሻልሻል ሲሏት ስትሄድ፣ የሚያገኛት ሁሉ ገንዘቧን እየወሰደ፣ እርሷ ግን ገንዘቧን ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም። የዛሬ 12 ዓመት ይህ ችግር ሲመጣ እንደነበረችው ዛሬም አብራ ከዚህ ችግር ጋር አለች። ሙከራዋ ሁሉ አልሰራም። ገንዘቧ ሁሉ አልሰራም። ያላት ጥሪት ሁሉ መልስን አላመጣም። ዛሬ ግን አንድ የሚሰራ ነገር ተገኝቷል። ዛሬ ግን አንድ ነገር ታሪክ የሚለውጥ ነገር ሆኗል። ማርቆስ ያንን ነው የሚነግረን። ብዙ መንገዶችን ሞክራለች፣ ብዙ መንገዶችን ሞክራለች፣ ጥራለች፣ ፈልጋለች፣ ገንዘብን መንገድ አድርጋለች፣ ሰዎችን መንገድ አድርጋለች፣ ምክርን መንገድ አድርጋለች። ዛሬ ግን ያልተሞከረ አንድ መንገድ አለ። እሱ ደግሞ ነገሮችን ሁሉ ይለውጣል። ከእውነተኛው መድኃኒት ጋር የሚያገናኝ ያ መንገድ እምነት ይባላል። ሌላ ነገር እንዳትጠብቁ፣ እምነት ይባላል። ወገኖቼ፣ በነገራችን ላይ ይህቺ ሴት not only physically, not only financially, not only psychologically, but she is isolated socially. ደም በአይሁድ ሕግ ስርዓት መሰረት ማንም ሰው ከስጋው ፈሳሽ ነገር ቢወጣ ስለሚፈሰው ነገር እርኩስ ነው ይላል የእግዚአብሔር ቃል። ስለዚህ መኝታው እሱ ብቻ አይደለም እኮ ደግሞ ልንገራችሁ፣ እሱ ብቻ ቢሆን ቀላል ይሆን ነበር። መኝታው እርኩስ ነው፣ የሚቀመጥበት እርኩስ ነው፣ ልብሱ እርኩስ ነው፣ እሱንም የሚነካው እርኩስ ነው። ነገሩ ምን ያህል ከባድ እንደሆነ አያችሁት ወገኖቼ? ይህን ይታያችሁ። ይቺ ሴት እኮ በ7 ቀን ውስጥ ነጽቶ የማይድን ችግር ውስጥ ነው የነበረችው። ከቤተሰብ ጋር አያኖርም፣ ከዘመድ ከጓደኛ አያኖርም። እንደ ማንኛውም ሰው ወጥቶ ሰርቶ ገብቶ መብላት አይቻልም። ወገኖቼ፣ ወጥታችሁ መግባታችሁን፣ ሰርታችሁ ማግኘታችሁን፣ በልታችሁ መጠጣታችሁን እንደ ከንቱ ነገር ልታዩት አይገባም። እንደ ቀላል ነገር ልታዩት አይገባም። እጃችሁ የምትበሉትን አግኝቶ ወደ አፋችሁ መዘርጋት የቻለው የእግዚአብሔር ጸጋ ስለረዳችሁ ነው። I'm not trying to spiritualize this. ይህ እውነት ነው። ጤና ስለሰጣችሁ ነው፣ አቅም ስለሰጣችሁ ነው እንጂ ይህ እጅ የእናንተ ስለሆነ አይደለም መብላት የምትችሉት። የምትበሉትንም የሚሰጣችሁ እግዚአብሔር ነው። ለስጋ ሁሉ መብልን ይሰጥ ዘንድ ይላል የእግዚአብሔር ቃል። ከሱ እጅ ነው። ማንም ከላይ ካልተሰጠው በስተቀር አንዳች ሊያገኝ አይችልም። ስለዚህ ምስጋና አቅም ያጣችሁ ሰዎች ካላችሁ ለእናንተ ነው ማዝነው ወገኖቼ። ይታያችሁ ይቺ ሴት ያለባት መከራ። እኔ አላውቅም የስንት ዓመት ሴት ልጅ እንደሆነች። ነገር ግን በኢያኢሮስ ልጅ ዕድሜ ያህል በሽታ ግን 12 ዓመት፣ የእሱ ልጅ 12 ዓመት ነች በሞት አፋፍ ላይ ያለችው። እቺ ደግሞ ለ12 ዓመት ደም ሲፈሳት የኖረች ነች። But one thing I know, እንደ ሴትነቷ ባል አግብታ እንኳን እንዳትኖር፣ ልጅ ወልዳ እንኳን እንዳትኖር፣ ቤተሰብ መስርታ እንኳን የራሴ የምትለው ነገር እንዳይኖራት ማን ነው የሚጠጋት? እሷንም የነካ እኮ እርኩስ ነው። So dating bye፣ socialize ማድረግ bye፣ እንደ ህብረተሰቡ ተቀላቅሎ መኖር ነው። ማን ይነካታል? ማን ይቀርባታል? ወገኖቼ፣ እንደ ሰው ከሰው ጋር እንዳትቀላቀል ደግሞ የእግዚአብሔር ቃል ሲናገር በብሉይ ኪዳን ሴት ፈሳሽ ነገር ቢኖርባት በስጋዋ ያለው ፈሳሽ ደግሞ ደም ከሆነ እርኩስ ነች ይላል የእግዚአብሔር ቃል። የሚነካትም ሁሉ እርኩስ ነው። ከርኩስነቱ እስኪነጻ ፈሳሽ ያለበት ሰው ሁሉ ከሰፈሩ ውጪ እንዲኖር ይገደዳል። ከከተማው ውጪ እንዲኖር ይገደዳል። ማንም እንዳይነካው ይገለላል። ይቺ ሴት በ7 ቀን ውስጥ የማትገላገለው ችግር ለ12 ዓመት ይዟት ኖራለች። ከቤተሰብ የማይቀላቀል፣ ከእስራኤል ማህበር የሚያስርቅ፣ ከ church የሚያርቅ፣ ባል አልባ የሚያደርግ፣ እኔና እናንተ እንደ ቀላል የምናየውን በልቶ መጠጣት፣ ሰርቶ መግባት፣ ወጥቶ መግባት የማይሆን፣ መንፈሳዊ ሕይወትን የሚነካ፣ እርኩስ፣ የረከሰ፣ ያልነጻ የሚል ስም ያሰጠ በሽታ ለ12 ዓመት ከስቃይ ጋር ይዛ ትኖር ነበር። ነገር ግን ማርቆስ ሲነግረን፣ ሃሌሉያ፣ ነገሮች ሁሉ የሚቀየሩበት ጊዜ፣ እንባ የሚታበስበት ጊዜ፣ ፍርሃት የሚሰበርበት ጊዜ፣ በሽታ ጉልበቱ ድቅቅ የሚልበት ጊዜ፣ እንደ ሰው ቀና ማለት የሚቻልበት ጊዜ ደግሞ አለ። ቀን አለ። ሁሉ ነገር እንደዛው የማይሆንበት ቀን አለ። ነገሮች ሁሉ ግልብጥብጥ የሚሉበት ቀን አለ። ነገሮች ሁሉ shift የሚያደርጉበት ቀን አለ። በእናንተ አይደለም፣ ነገር ግን ቀኑ ከእግዚአብሔር ዘንድ ሲመጣ የሚሆን ነገር አለ። ምክንያቱም ኢየሱስ ወደ ሰፈሯ ሲመጣ ወገኖቼ፣ ማን ጠርቶት ነው የመጣው? እቺ ሴት ነች እንዴ ጠርታው የመጣችው? አይደለም እኮ፣ ሌላ ባለ ችግር ነው ጠርቶ፣ ግን የእሷን ማን አየላት? የእሷን ማን አየላት? ወገኖቼ፣ ይችን ሴት ማንም ያላያትን፣ ከሰው የማያቀላቅል፣ ድሃ የሚያደርግ፣ በጨለማ ያሰረ፣ ከሰው ሁሉ የለየ፣ የ12 ዓመት ደዌ ይዛ የተቀመጠችውን ሴት ግን አንድ ነገር ታውቃለች። ማርቆስ እንዲሁ ዝም ብሎ ያላለፈው አንድ ነገር ልንገራችሁ። ቁጥር 27 ላይ፣ ምዕራፍ 5 ቁጥር 27 ተመልከቱ። አንድ የሚገርም ነገር እንዲሁ እንዳታልፉት የምፈልገው፣ ስለ ኢየሱስ ወሬ ሰምታ ነበር። ስለ ኢየሱስ ወሬ ሰምታ ነበር። ልብ በሉ፣ እቺ ሰው ከሰው የምትቀላቀል ሴት አይደለችም። እንዴት ይሆን ይህን ወሬ የሰማችው? አላውቅም። ሌሎች ሲነጋገሩ ከሩቅ ሰምታ፣ ትንሽ ትንሽ ሰምታ ይሆን? ግን ስለ ኢየሱስ ወሬ ሰምታለች። በዝና ብቻ፣ በወሬ ብቻ ያልሞከረችው አንድ ባለሙያተኛ፣ አንድ መድኃኒተኛ እንዳለ፣ የእሱ ደግሞ አሰራር ልዩ ነው፣ ይሄኛው እንደነከሌ አይደለም እየተባለ በሰፈሩ ሁሉ ይወራል። ይህንን ወሬ ሰምታለች። ሰምተሻል? አንድ የገሊላ ሰው ተነስቶ ከናዝሬት ምናምን እንደዚህ እየተባለ ብቻ ከዚህ ከዛ በየቀኑ ወሬ ሰምታለች። ስለማን ሰምታለች? ስለ ኢየሱስ ሰምታለች። እንደ ሌሎቹ ሐኪሞች አይደለም። እረ እነከሌ ትዝ ይልሻል? እነከሌ እንትን ቆሞ እንኳን ሲለምን የነበረው እሱ እኮ እንደዚህ ያደረገው ብቻ ሰምታለች። ከሰማችውም ከዛ እውነት አንድ ነገር በልቧ ሰንቃለች። እንዲህ አለች፣ ልብሱን ብቻ የነካሁ እንደሆነ እድናለሁ ብላ እኮ አታውቅም። ስለ ሌሎቹ ሐኪሞች እንደዚህ ተናግራ እኮ አልነበረም። እንደዚህ ገንዘቧን ስትከስር፣ በሄደችበት ስትደክም፣ ከነ ችግሯ ስትቀር እንደዚህ እኮ አላለችም ነበር። ዛሬ ግን ስለዚህ ስለ ኢየሱስ የሚባል ወሬ ስትሰማ ግን የእሱ ነገር ለየት ያለ ስለሆነ ስትሰማ እንዲህ አለች፣ ልብሱን ብቻ የነካው እንደሆነ እድናለሁ። ቀን አለ ወገኖቼ፣ እንደ ጨለማ አይቀርም። አሜን። እኔ የሰራዊት ጌታ እግዚአብሔር እንዲህ ይላል ብዬ አይደለም የምነግራችሁ፣ ቃሉ ነው የምነግራችሁ። ቃሉ በሕይወታችሁ የሚሰራ፣ ያላችሁበትን situation፣ የመጣችሁበት፣ እናንተና እግዚአብሔር የምትተዋወቁበትን ነገር ግን የሚፈታውን ነገር ነው የምነግራችሁ። እሱ ምንድን ነው? ኢየሱስ ይመጣል። እሱ ሲመጣ ደግሞ ሁሉ ነገር አዲስ ይሆናል። ይሄ ነገር እንደዚሁ በስሜት boost እንድታረጉ አይደለም የምነግራችሁ፣ እውነት ነው። እሱ የነካው፣ እሱ የደረሰለት ህይወት እንደ ቀድሞ መሆን አይችልም። ወገኖቼ፣ ቀን አለ፣ እንዳስለቀሰ አይቀርም፣ እንዳስባለ አይቀርም። የ12 ዓመት ታሪክ እኮ ሊሰበር ነው እኮ ወገኖቼ። ታሪክ እኮ ሊለወጥ ነው ወገኖቼ። ኢየሱስ ሲመጣ በእርሱ ሁሉ አዲስ ይሆናል። የማሻሻል ስራ እግዚአብሔር አይሰራም። አሜን። ሰማችሁኝ እንዴ? የማሻሻል ስራ እግዚአብሔር አይሰራም እኮ። እኛ ይሄ የሰው ጉዳይ ነው። የ patching ስራ እሱ ጋር የለም። እርሱ ሁሉን አዲስ ያደርጋል። ይሄ የተመላላሽ ሕክምና እግዚአብሔር አይሰጥም። ትመጣላችሁ፣ ትድናላችሁ፣ ትሄዳላችሁ። ትመጣላችሁ፣ ትድናላችሁ፣ ትሄዳላችሁ። ትመጣላችሁ፣ ትድናላችሁ፣ ትሄዳላችሁ። ሁሉን ደህና ያደርጋል። ስሙ የተመሰገነ ይሁን። በዙፋን የተቀመጠው እነሆ ሁሉን አዲስ አደርጋለሁ። አሜን። እሱ ነው ያለው። ልብሱን ጫፍ በእምነት ከነካው አለች። ወገኖቼ፣ ልብሱንም ጫፍ በእምነት ዳሰሰች። ወደ ሰው መቅረብ አትችልም። ሰውን ታረክሳለች። ምክንያቱም እሷ እርኩስ ነች። ስለዚህ ከሰው ሁሉ ጀርባ መጥታ ከዛ ከሚያጋፋው ኢየሱስን ካጀበው፣ ለምን እንዳጀቡት መገመት ትችላላችሁ። ማንም ሰው ግን እሷ እንደነካችው አልነካውም። ማጀብ ቀላል ነው፣ መንካት ሌላ ጉዳይ ነው። ወገኖቼ ገብቷችኋል? እቺ ሰው ከሰው ጀርባ ሄዳ እኔ እንዴትም እንዳወቀችው አላቅም። ምክንያቱም ስለ እሱ የነበራት እውቀት በወሬ ነው ብሎናል ማርቆስ። ነገር ግን ያ የእምነት እርምጃ ግን መውሰድ ነበረባትና ሄዳ ነካች የልብሱን ጫፍ። ሶስት ነገሮች ሆኑ። ወዲያው ይለናል ማርቆስ። እንዲሁ እንዳታልፉት ይህንን ቃል። ወዲያው ማለት ወዲያው ነው። በቃ ወዲያው ነው። ከሆነ ሰከንድ በኋላ ምናምን አይደለም። ወዲያው ማለት ወዲያው ነው። ስትነኩ የሚሆን ነገር አለ። ሶስት ነገር እንዲህ ሆነ። የደሟ ምንጭ ደረቀ። ከደሟ መፍሰስ ቆመች ምናምን አይደለም ይላል። የደሟ ምንጭ ደረቀ። ሃሌሉያ! ምንጩ ደረቀ፣ source ኡ ተደፈነ ይለናል ማርቆስ። ምክንያቱም የምን መሸማቀቅ ከዚህ በኋላ፣ የምን መሸሽ ከዚህ በኋላ? ቀና የሚያደርግ ኢየሱስ፣ ከሰው የሚቀላቅል ኢየሱስ። ምንጩ ደርቋላ፣ አሁን ስሩ ተነክቷላ። ኢየሱስ እንደ ቀድም ብያችኋለሁ፣ የመለው እንደዚህ የመደባ ይሄ ትንሽ patching ስራ አይሰራም። ከስሩ ነው የሚነቅለው። ከስሩ መነቀል የነበረበት ለምንድን ነው? ይህ ችግር physical ብቻ አይደለም። ይህ ችግር spiritual ነው። ይህ ችግር economical ነው። ይህ ችግር social ም ነው። ይህ ችግር psychological ም ነው። ኢየሱስ በሰው ሕይወት ውስጥ የሚሰራው ስራ ሁለንተናን ይነካል። ለእናንተ ብቻ አይደለም፣ ነፍስ፣ ስጋ፣ መንፈሳችሁን በሚያደርገው ነገር አልፎ የሚሰራው ነገር አለ። ስለዚህ ስትጠብቁ አስፍታችሁ ጠብቁ የእግዚአብሔርን እጅ። አሜን። ምንጩ ብቻ አይደለም የደረቀው፣ ከስቃዩም ዳነች። ወገኖች፣ የመፍሰስ እኮ ብቻ አይደለም፣ ስቃይ ነበረባት። ሁለተኛው ነገር እሱ ነው የሆነላት። በሶስተኛ ግን መዳኗን በሰውነቷ ምን አለች? አወቀች። She felt in her body that she was free. ታውቀው ነበር በሽታዋን። ሲለቃትም ስትድንም ስትፈወስም አውቃለች በሰውነቷ። ወገኖች፣ እግዚአብሔር ሲሰራ፣ ታላቅ እጁን ሲዘረጋ፣ የእግዚአብሔር ጣት መስራት ስትጀምር፣ ሁልጊዜም እነዚህ ሶስት ነገሮች ሳይነጣጠሉ አብረው ነው የሚሆኑት። ሰምታችሁኛል? እነዚህ ሶስት ነገሮች አብረው ነው የሚሆኑት። ችግራችሁ ከስር ይነቀላል። አሜን። ችግራችሁ ከስር ሲነቀል ከችግራችሁ ጋር በተያያዘ የመጣው ችግር ሁሉ መልስ አግኝቷል ማለት ነው። Financial ይሁን፣ social ይሁን፣ መንፈሳዊ ይሁን፣ ስጋዊ ችግር ይሁን መልስ አግኝቷል። ኢየሱስ በሕይወታችሁ የሚያደርገው ያ አንድ ነገር የሁሉ መልስ ነው። አሜን።
Relationship ይሻሻላል እኮ ኢየሱስ። እናንተ ሰው ስትሆኑ ከሰው መቀላቀል እንኳን አልቻላችሁም እንዴ? እንደ ሰው በትክክል ማሰብ እንደ ጤነኛ ሰው አልቻላችሁም እንዴ? ገንዘባችሁ፣ ስለ ገንዘብ ያላችሁ ነገር አልተለወጠም እንዴ? Financial saving እንኳን የጀመራችሁት ኢየሱስ ካገኛችሁ በኋላ አይደለም? እኔ እንደዛ ነው እንግዲህ የማውቀው፣ እናንተን አላውቅም። ከሰው ጋር የመኖር የሰው value፣ የህይወት value የገባኝ፣ purpose የሚያገኘው እሱን ካገኘው ወዲህ ነው። ወገኖቼ፣ ኢየሱስ ክርስቶስ የሚነካው ነገር ይህ ነው የሚያደርገው። የችግሩ ምንጭ ስሩ ይደርቃል። ችግር አቅም በእኛ ላይ ያጣል። እንደ ቀድሞ አያጎብጠንም። ችግሩ ያመጣባቸው የትኛውን physical፣ social፣ psychological፣ financial ይቆማል። መቼ ነው የሚቆመው? ወዲያው። You have to believe that. You gotta believe this. ወዲያው ነው የሚለን የእግዚአብሔር ቃል። ወዲያው። ማን ነው የነካው? ኢየሱስ ነው። ብቻ ማን ነው የነካችሁ ነው። ማን ነው የፈወሳችሁ ነው። ወገኖቼ፣ በማይካድ መልኩ ኢየሱስ ክርስቶስ በዚች ሴት ሕይወት ያደረገውን ሌሎች ሰዎችም አይተዋል። አይተዋል አይደል? ያ እኮ ነው በሰውነቷ አወቀች ማለት። አሁን መቀላቀል ይቻላል። የምን መሸማቀቅ? ምክንያቱም በማይካድ መልኩ በገሃድ primarily as an individual የእግዚአብሔር እጅ እናንተን፣ ከዛ በኋላ ደግሞ ሌሎችን በማይክድ መልኩ ሌሎችንም እንዲያዩ የሚያደርግ፣ ለእግዚአብሔር ምስጋናና ክብር እንዲያመጣ የሚያደርግ የእግዚአብሔር ክብር የተገለጠ ነው ማለት ነው። ከእናንተ ያለፈ ነው የእግዚአብሔር ስራ። ስለዚህ መርምሩ። እግዚአብሔር ሲነካ፣ እግዚአብሔር ሲዳስስ እነዚህ ነገሮች አብረው ነው የሚሆኑት። ተሸፋፍኖ ስራ የለውም ኢየሱስ። እስቲ አይናችሁን ጨፍኑ፣ እግዚአብሔር የሚያደርገው እናያለን የሚባል ስራ ግልጥልጥ ነው የሚሆነው። ይሆናል። ሲሆን ወዲያው ነው የሚሆነው። ለእናንተ እስኪገርማችሁ ድረስ፣ ሌሎችም እስኪያዩና እስኪደነቁ ድረስ ይሆናል። ተሸፋፍኖ ስራ የለም። የእግዚአብሔር ስራ ግልጽ በግልጽ ነው። ሁሉን ወደ ብርሃን ያመጣል። መሸማቀቃችሁን፣ ማፈራችሁን፣ በሽታችሁን አገር እንደሚያውቅ ሁሉ መፈወሳችሁን እናንተም አገርም ያውቃል። አሜን ወገኖች። ይህ ሁሉ ሲሆን ግን ዋናው ጉዳይ እኮ ቆሟል። ይህ ሁሉ ሲሆን፣ ይህ ሁሉ ታሪክ ሲሰራ ዋናው ጉዳይ ኢየሱስ ክርስቶስን ያመጣው የዛ የኢያኢሮስ ጉዳይ እኮ ቆሟል። እንዲያውም ከመቆም አልፎ ባሰበት። ምን ሆነ መሰላችሁ? ያቺ በሞት አፋፍ የነበረችው ናልኝ ሞተች። ሌላ ጊዜ ያን ታሪክ እንቀጥላለን። ወደዛ አልገባም። ጉዳይ ከዚች ሴት ጋር ነው ዛሬ። ግን እኔ እግዚአብሔር እንዴት እንደሚሰራ አንዳንዴ ይገርመኛል። የሌሎቹ ነገር ቀጥ ያደርግና የእናንተን ሲሰራ ብቻ እንደፈለገ ይስራው። እሱ የእሱ ስራ ነው። ግን ኢየሱስ አለ፣ ማን ነው የነካኝ? አሁን ብዙ ጊዜ ይመስለናል አይደለም? እንዴት አይነት ጥያቄ ነው ይሄ? ኢየሱስ ሳያውቅ አንድ ሰው ልብሱን እንደነካው ኃይልም ከእርሱ እንደወጣ አውቆ ነው እኮ የጠየቀው ነው የሚለን ማርቆስ። ይህንን ጥያቄ ሳያውቅ የተጠየቀ ጥያቄ አይደለም ይሄ ጥያቄ። ነገር ግን እንዲያውም ደቀ መዛሙርቱ ምንድን ነው ያሉት? እንዴ አታይም እንዴ? በዚህ ሰው ሁሉ መሃል ይሄ ሁሉ ሰው እየወደደ፣ ይሄ ሰው ሁሉ እያጋፋ የከበበን ሰው አታይም እንዴ? ግማሹ እንደዚህ ሲያደርግ፣ ግማሹ እንደዚህ፣ በዚህ ጩኸት መካከል እንዴት አይነት ጥያቄ ነው? No, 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 no። ጌታችን እንዲህ አለ፣ አውቃለሁ ይሄኛው ከሰውና ከግፊያ የባሰ ነው። ይሄኛው ከሚዞረኝ ከከበበኝ ሰው ንኪያ የተለየ ነው። የዚህኛው አነካክ ይለያል። ይሄኛው የእምነት እጅ አለበት። ወገኖቼ፣ ቁጥር 33 ላይ ጌታችን ሲናገር፣ ማርቆስ ሲነግረን የነካችውን ለማየት በዓይኑ ፈለጋት። የነካችውን ለማየት በዓይኑ ፈለጋት። የማን ዓይን ነው የሚፈልጋት? የማን ዓይን ነው የሚፈልጋት? የእግዚአብሔር ልጅ ዓይኖች ነው የሚፈልጓት። ወገኖቼ፣ ከሰው ዓይን ተሸሽጋ እንደኖረች ሁሉ፣ ከሰው ዓይን ተደብቃ እንዳልኖረች ሁሉ፣ ዛሬ ደግሞ የእግዚአብሔር ዓይኖች እሷን ይፈልጓት ጀመረ። ቀን መጣ። ታሪክ ሊገለበጥ ነዋ። አዲስ ምዕራፍ ሊጀመር ነዋ። ስለዚህ ከኋላ የተነካችው ሴትዮ ዛሬ ከፊት ተጠራች። ወደፊት ያመጣል። በቃ ኋላ እንደሆናችሁ እንዳዘናችሁ ከነችግራችሁ አትቀሩ።
አረ እኔ በዚህ በእግዚአብሔር ቃል ደስ ላሰኛችሁ አይደለም፣ encourage ላረጋችሁ፣ እምነታችሁን ላበረታታ ነው ምነግራችሁ። ወደ ኋላ ያደረገ፣ ያሸማቀቀ፣ አንገት ያስደፋ፣ አንገት የሰበረ፣ አቅም ያሳጣችሁ፣ ምናልባትም financially broke ያደረጋችሁ ችግር ምን ይሆን? እንባ ያስነባችሁ ችግር ምን ይሆን? ጠላት በእናንተ ላይ የመከረው ነገር ምን ይሆን? ኢየሱስ ሁሉን አዲስ ያደርጋል። ስሙ ለዘላለም የተባረከ ይሁን። የነካችውን ለማየት በዓይኑ የሚፈልጋትን የእግዚአብሔር ልጅ አይታ መጣች። የተደረገላትን ስላወቀች ይለናል ማርቆስ፣ እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች። እኔ ነኝ የነካሁ፣ እኔ ነኝ የነካሁ። ከሰው ኋላ፣ ከሰው ኋላ ነበርኩ። እየፈራሁ ነው የመጣሁት። ቢያገኙኝ እኮ ይወግሩኛል፣ እርኩስ ነኝ፣ የእስራኤልን ሕግና ደንብ ተላልፈሻል ተብዬ እኮ አንተም ጋር ሳልደርስ መከራው ያገኘኝ ነበረ። መጨረሻዬ ዛሬ ነበረ። No፣ ኢየሱስ ደርሷላ። መጨረሻ አትሆንም። ከፊት ትጠሪያለሽ ቀኑ ሲመጣ። ዮሴፍንም አስቸኮሉት ይላል እግዚአብሔር ቃል። አትቸኩሉ። የምትቸኩሉበት ቀን ይመጣል። እስከዛ ግን ስራ አለና ከእግዚአብሔር ጋር ስሩ። ከእግዚአብሔር ጋር ስሩ። 12ም ዓመት ይሁን 10 ዓመትም ይሁን ስሩ። 12 ቀንም ሊሆን ይችላል። እግዚአብሔርን በሐሳብም በድርጊትም እንዳትቀድሙት ተጠንቀቁ ወገኖቼ። የዘላለም ጸጸት ውስጥ የምንገባው ከዚህ የተነሳ ነው ወገኖቼ። በእምነት የዳሰስኩ እንደሆነ ይረዳኛል አምነዋለሁ ብላ መጣች። አዎን ነክቼዋለሁ፣ አዎን አግኝቼዋለሁ። እንደ ሰማሁት ነው ዛሬ የሆነልኝ። ወሬ ሰምቼ ነበር የመጣሁት። ጆሮዬ ስለ እርሱ ሰምታ ነበር። አሁን ግን ዓይኔ አየች። አሁን ግን እጆች ዳሰሱኝ። አሁን ስነካ ነገር ሁሉ ደህና ሆነልኝ አለችው። ኢየሱስ ታሪክ ለዋጭ ነው ወገኖቼ። ቀና ማድረግ ያውቅበታል። በእርሱ ሁሉ አዲስ ነው። ያስጨነቀን ዛሬ የለም። ያሰቃየኝ ዛሬ የለም። መስማትን በጆሮ ሰምቼ ነበረ፣ ዓይኔ ግን ዛሬ አየች ማለት ብለን የምንዘምርበት ቀን አለ። አሜን። ለዚች ሴትዮች ይሄ ነበር ያለ። ቁጥር 34 ላይ ስትመለከቱ ልጄ ሆይ፣ ስም አልባ ነበረች ታሪኩ ሲጀመር። ታሪኩ ሲያልቅ ማርቆስ ሲነግረን ልጅ። አሜን። ገብቷችኋል ወገኖች? እንዴት ነው ነገሩ? ልጄ ነው እኮ የሚላት። ማን ነው ያላት? ኢየሱስ ልጄ አላት። እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሺ አላት። የ12 ዓመት ስቃይ ተፈወሰ። ምንጩ ደረቀ። ስቃይ አበቃ። እምባ ደረቀ። ኢየሱስ ደረሰ። በጭንቀት መጣች ይቺ ሴት፣ በፍርሃት መጣች ይቺ ሴት፣ በስቃይ መጣች ይቺ ሴት፣ በሰላም ተመለሰች። ሰው የማያያት፣ ከሰው የተገለለች፣ ያለ ተስፋ ነበረች። ዛሬ ግን የእግዚአብሔር ዓይኖች የሚፈልጓት፣ የእግዚአብሔር ዓይኖች ያዩት ሰው ሆነች። በሩቅ ነበረ የእሱ ጉዳይ የሰማችሁ፣ በወሬ ነበረ የእሱን ነገር የሰማችሁ፣ በዝና ነበረ የሰማችሁ። ዛሬ ግን ፊት ለፊት ነው። ዛሬ በልቧ፣ በሕይወቷ፣ በላይዋ፣ በስጋዋ የተሰራ ትልቅ ነገር አለ። ኢየሱስ ታሪክ ለውጧል። የእግዚአብሔር ስም የተመሰገነ ይሁን። ወገኖቼ እንዴት ደስ ይላል አቦ። እውነቴን እኮ ነው የምላችሁ። Socially outcast, financially broke, physically in pain, psychologically depressed, spiritually isolated እኮ የነበረች ሴት ነች። ዛሬ ግን ነች እንጂ ነበረች አይደለም። ዛሬ ነች ነው፣ የነች የዚህ የአሁን ጉዳይ ነው። ዛሬ የእሷ ጉዳይ 12 እንደዚህ ሲፈሳት ነበረች ምናምን አይደለም። አሁን ፊት ለፊት ያለችው ሴትዮ አዲስ ሴት ነች። አዲስ ነች። ባንክ አዲስ ሆኗል። አሁን broke አይደለችም። ከሰው ጋር አዲስ፣ social life ተለውጠ፣ ሁሉ ነገር አዲስ፣ ስጋ አዲስ፣ ስቃይ ቀርቷል። ዛሬ አዲስ ታሪክ ተሰርቷል። ዛሬ ሁሉን ደህና ሆኗል። ዛሬ ቀና ነው። ዛሬ ከፍ ነው። ዛሬ ኢየሱስ ስሙ ድንቅ የሆነ ያ በወሬ በዝና የምታውቀው የሰማችው ኢየሱስ ደርሷል። ኢየሱስ ስሙ ድንቅ፣ ስሙ ግሩም፣ ስሙ ብርቱ፣ ስሙ ኃያል፣ ስሙ ደስ የሚል።
ዳዊት እንዲህ አለ፣ በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ እርሱም ዘንበል አለልኝ። ማንን ጠራሁት? እግዚአብሔርን። እረ ሰው እኮ በሰው እንኳን ደስ ይላል እኮ፣ በሰው ቃል እንኳን ይበረታታል። ወገኖቼ፣ ተስፋው እግዚአብሔር የሆነ ሰው፣ እግዚአብሔር መታመኛው የሆነ ሰው ብሩክ ነው። ሲጨንቃችሁ፣ መጸለይ ካቃታችሁ፣ አቅም ካጣችሁ ስሙን ጥሩት። ኢየሱስ ስሙ ድንቅ ነው። ኢየሱስ ስሙ ግሩም ነው። ስሙን ስትጠሩት ትበረታታላችሁ። ስሙን ስትጠሩት የሚሰራ የሚጀምር ነገር አለ። ካቃታችሁ ስሙን ጥሩት። ወገኖቼ፣ ታዲያ ከዚች ሴት ሕይወት ምን እንማራለን? ሶስት ነገር ነግሬያችሁ ላብቃ። ከታሪክነቱ ኢየሱስ ለዚች ሕይወት ያደረገላት ድንቅ ነገር ባሻገር ምን ይሆን የምንማረው? አንደኛ፣ ለምትጽፉ ሰዎች ምናልባት እንዲረዳ ብዬ ነው። እውነተኛ እምነት ወደ እግዚአብሔር፣ ወደ እውነተኛው ጌታ ያመጣናል። እውነተኛው እምነት ወደ እውነተኛው ጌታ ያመጣናል። True faith brings us to the true God. ወገኖቼ፣ ይቺ ሴት በስቃይ ብዛት፣ ከመከራዋ ብዛት፣ ከጭንቀቷ ብዛት እኮ ብዙ ሞክራለች አይደለም? ይሰራል፣ ይፈውሳል፣ ያድናል፣ ውጤት አለው። እርሱንማ እንዴት ሳትሞክሪው? ኧረ ይሄንን ሰውዬ እንዴ እኛ እንኳ ብዙ ነገር እኮ አይተንበታል የተባለውን ሁሉ እኮ ሞክራለች፣ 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 ሞክራለች። ሌሎች በተለያየ ሕመም ውስጥ የነበሩ ለዳኑት፣ ለችግራቸው፣ ለመከራቸው፣ ለበሽታቸው መፍትሄ ነው፣ ፈውስ ነው ያገኙትን አለው ብለው ያሉትን ሁሉ ሞክራለች። የእግዚአብሔር ቃል ግን እንደሚነግረን በብዙ ደክማ ያላትን ገንዘቧን ሁሉ ከሰረች እንጂ አልጠቀማትም፣ አልጠቀማትም። እኔ አትሞክሩ ልላችሁ አልፈልግም። ማድረግ ያለባችሁን አድርጉ። ቅድም ብያችኋለሁ። ኢየሱስ ብቻ የሚፈታው ግን ችግር አለ። ወደ እሱ ኑ። ነገር ግን አንድ ቀን ኢየሱስ ስለሚባል ድንቅ አድራጊ የሰማችው፣ በጆሮዋ የገባው የእርሱ ወሬ፣ ከብዙ ባለመድኃኒተኞች ይልቅ የበለጠ ያደርጋል የሚባለው ወሬ ሰምታለች። ማርቆስ ምዕራፍ 1 ላይ ስትመለከቱ እንዲህ ይለናል። ኢየሱስ በትምህርቱ ባደራረጉ ልዩ ነበረ። በስልጣን ነበር የሚያስተምራቸው፣ በስልጣን ነበር የሚፈውሳቸው። እንዳውም ምዕራፍ 1 ቁጥር 28 ላይ ስትመለከቱ የኢየሱስም ዝና ወዲያው፣ ማርቆስ ይወደዋል ይህን ቃል፣ ወዲያው ወዲያው ዝናው ራሱ ወዲያው ነው የወጣው። በየስፍራው ሁሉ ገሊላ ዙሪያ ሁሉ ከተሞች ወጣ ይለናል። ይቺ ሴት ልብሱን ብቻ የዳሰስኩ እንደሆነ ድናለሁ የሚለው እምነት እንዲሁ ከመንገድ አይደለም እኮ የመጣው፣ እንዲሁ የተፈጠረ ነገር አይደለም። ከየት አገኘችው ይህንን? ልብሱን ብቻ ልንካ እንጂ እድናለሁ። የእግዚአብሔር ቃል ሲነግረን እምነት ከመስማት ነው። Faith comes by hearing. ግን አንድ ነገር ልንገራችሁ፣ so does fear, so does doubt. የምትሰሙት ነገር ውስጣችሁ የሚፈጥረው ነገር አለ አይደል? The things that you listen or hear has a capacity to produce something. ለምሳሌ የሚያስደነግጥ የሚያሳዝን ነገር ዛሬ ሰምቻለሁ እኔ ስለኛ ሀገር፣ በጣም አዘንኩ። የሚያስጨንቅ ነገር ሰምታችሁ ሰላም አይኖራችሁም አይደለም እንዴ? የሚያስደነግጥ ነገር ስትሰሙ እንደዚሁ ዝም ብላችሁ አትሆኑም። የሚያስደስትም ዜና ሰምታችሁ depressed አትሆኑም። የምትሰሙት ነገር በእናንተ ውስጥ የሚፈጥረው ነገር አለ ወገኖቼ። ለዚህ ነው የእግዚአብሔር ቃል በማርቆስ ምዕራፍ 4 ላይ ሲነግረን፣ ማርቆስ ይህንን ወንጌል የጻፈው ሰው ሲነግረን ስለምትሰሙት ነገር ጥንቃቄ አድርጉ የሚለን። Consider carefully what you hear. ዝም ብላችሁ አትስሙ። የምትሰሙት ነገር አቅም አለው እናንተ ውስጥ ስሜታችሁን ለማዛባት፣ ነገራችሁን ሁሉ ለመደበላለቅ። ስለሰማን አመንን ማለት አይደለም። እውነተኛ እምነት የሚመጣው ከመስማት ነው። ግን ምን ከመስማት? የእግዚአብሔርን ቃል ከመስማት። እውነተኛ እምነት የሚመጣው የእግዚአብሔርን ቃል ከመስማት ነው። እምነት የሰው የአእምሮ የማሰብ ብቃት ውጤት አይደለም። ምክንያቱም እምነት መንፈሳዊ ነገር ስለሆነ። ይህች ሴት ስለ ኢየሱስ በሰማች ጊዜ የሰማችው የእግዚአብሔር ቃል የሆነውን፣ ጸጋንና እውነትን ተሞልቶ ከአብ ዘንድ የወረደውን፣ ማንም ያላየውን መለኮት የገለጠውን ኢየሱስን የእግዚአብሔርን ቃል ነው የሰማችው። ለዚህ ነው እምነት የሆነላት። ስለ ኢየሱስ በሰማች ጊዜ የእግዚአብሔርን ቃል ነው የሰማችው። ገብቷችኋል ወገኖቼ? ገብቷችኋል?
ገብቷል አልገባም ይላሉ ቄስ አስፋው ድሮ የልደታ መካነ ኢየሱስ። ገብቷችኋል አልገባችሁም ለማለት። ወገኖቼ፣ ጳውሎስ ለኤፌሶን ሰዎች በኤፌሶን ምዕራፍ 1 ቁጥር 13 ላይ ሲናገር እንዲህ ይላል፣ እናንተም የእውነትን ቃል ይህም የደህንነታችሁን ወንጌል በሰማችሁ ጊዜ ወደ ክርስቶስ ተጨምራችኋል፣ አምናችሁም በእርሱ በመሆን ተስፋ ይሆን ዘንድ በተሰጠው በመንፈስ ቅዱስ ታትማችኋል ብሎ ይለናል። ይህቺ ሴት ስለ ኢየሱስ የሰማችው እውነት በውስጧ፣ በልቧ፣ በመንፈሷ የእምነትን እንቅስቃሴ ፈጥሯል። አላያችውም፣ አላየችውም፣ አታውቀውም። But she said, "If I touch, I will be healed." በነካሁትና የሆነውን አያለሁ እኮ አይደለም፣ ስነካው እንዲህ ይሆናል ነው። እውነት እምነት፣ እውነተኛ እምነት ይህ ነው ወገኖቼ። አምነናል ብለን ስለተቀመጥን ግን ስራው አይሰራም። አምነናል ብለን ስለተቀመጥን ስራው አይሰራም። ምክንያቱም የእምነት እርምጃ እንድንወስድ እንደዚች ሴት ያስፈልጋል። እቺ ሴት ልንካው እንጂ እድናለሁ ብላ ቤቷ ቁጭ ብትል ትድናለች? ሄዳ በዛው እምነት መንካት ነበረባት ኢየሱስን። Faith is not something we do. It's believing what Jesus will do. ያን ደግሞ ለማድረግ የእምነት እርምጃ መራመድ አለብን። Because faith doesn't move God, it moves us. ካለንበት የሚያወጣ የእምነት እርምጃ ነው። እውነተኛ እምነት ያራምዳል። True faith is not passive, it's active. ይቺ ሴት መከራዋ፣ ስቃዩዋ፣ ችግሯ ሁሉ የሚያራምድ አልነበረም። She carries the psychological, spiritual, social, financial ብዙ burden ኦች። ነገር ግን ብድግ ብላ በሰማችው ውስጧ ባለው በእምነት ድምፅ መንገድ ጀመረች። ኢየሱስንም ስትነካው ከችግሯ ሁሉ ዳነች። እውነተኛ እምነት ወደ እውነተኛው ጌታ ያመጣናል ወገኖቼ። በሶስተኛ ደረጃ ሁለተኛውን ነግሬያችኋለሁ መሰል። ሁለተኛ እውነተኛ እምነት ያራምዳል። ለምትጽፉ ሰዎች እውነተኛ እምነት ያራምዳል። በእምነት ነው የምንራመደው። እምነት ኖረን ብለን አንቀመጥም። ማመን ብቻ ሳይሆን የእምነትን እርምጃ መውሰድ አለብን። በሶስተኛና በመጨረሻ ወደ ክርስቶስ ችግራችንን ይዘን በእምነት ስንቀርብ እርሱ ሁሉን ደህና ያደርገዋል። አሜን። ይቺ ሴት ሁሉን ሞክራለች። She tried everything she knew. ባሰ እንጂ ምንም አልተጠቀመችም። ዛሬ ግን ወደ ክርስቶስ ወደ እውነተኛው ፈዋሽ ስትመጣ እኔ ፈዋሽ አምላክ እግዚአብሔር ነኝ ያለውን እርሱን ስትገናኝ ወዲያው ደህና ሆነች። ወዲያው ማርቆስ እኮ ይገርመኛል። እሷ ወዲያው ደህና ሆነች ሲለን ወዲያው ኢየሱስ ክርስቶስ ኃይል ከእርሱ እንደወጣ አወቀ ይለናል። ነገሮቹ ወዲያው ወዲያው ነው የሆኑት። ስትነካ ኃይል ወጥቷል። ለዚህ ነው መደባበቅ የለም በእግዚአብሔር ስራ ያልኳችሁ ወገኖቼ። ወገኖቼ፣ የዚህ ሴት መፈወስ የስጋ ብቻ እኮ አይደለም። ከዚህ በኋላ መክሰር የለም እኮ። ከዚህ በኋላ እኮ መገለል የለም። ከዚህ በኋላ መሸማቀቅ የለም። ከዚህ በኋላ ስቃይ የለም። ከዚህ በኋላ ከ church መቅረት የለም። ከዚህ በኋላ ባለመድኃኒተኛ መሞከሪያ መሆን የለም። ደስ ይለኛል ሐዋርያው ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ላይ የሚናገረው ቃል፣ የሰላም አምላክ ራሱ ሁለንተናችሁን ይቀድስ ይላል። የሰላም አምላክ ምናችሁን? ሁለንተናችሁን። The God who makes everything holy and whole and who makes you holy and whole ብሎ ይለናል። እሱ የሚቀድስና ሁሉን ሙሉ ደህና ጉድለት የሌለበት እንከን የሌለበት የሚያደርግ እግዚአብሔር ያግኛችሁ ነው የሚለን። እግዚአብሔር በሰው ሕይወት ውስጥ ተመላላሽ ሕክምና ስራ አይሰጥም ብያችኋለሁ ቅድም። የእርሱ ስራ፣ የእርሱ እጅ ስራ አንዱ ስራ ታሪክን ሁሉ ትለውጣለች። ብቻ የእርሱ እጅ ታግኘን፣ ብቻ የእርሱ ጣት ትጀምር። የእርሱ እጅ ሁሉን ደህና ታደርጋለች። ኢየሱስ ሲገባ፣ ኢየሱስ ሲመጣ፣ ስቃይ ሲቆም፣ ድህነት ይጠፋል፣ መክሰር ይቆማል። በዚች ህይወት ውስጥ ህይወት እኮ ይበዛል። አሁን መውለድ ይቻላል። አሁን ማግባት ይቻላል። አሁን መስራት ይቻላል። አሁን ማግኘት ይቻላል። አሁን እንደ ማንኛውም ሰው ቀና ማለት ይቻላል። ለምን? ኢየሱስ ነክቶታል። ኢየሱስ የነካው ህይወት ይህ ነው። ወገኖቼ፣ ወደዚህ ስፍራ ስትመጡ በምን አይነት ችግር ውስጥ ይሆን የመጣችሁት? ምን ትፈልጉ ይሆን? ምን ይሆን ግራ የሆነባችሁ? ምን ይሆን ለዘመናት ጥያቄ የሆነባችሁ ነገር? መልስ ያጣችሁለት ውሉ የጠፋችሁ ነገር ምን ይሆን?
አንዳንዶች ደግሞ ልትኖሩ ትችላላችሁ። ምናልባት ብዙ ነገር የምትሞክሩ፣ ሰላም ለማግኘት፣ እረፍት ለማግኘት አቋራጭ መንገድ መስሎ የሚታያችሁ፣ ነገር ግን የኪሳራ መንገድ የምትሞክሩ ሰዎች አላችሁ። ይህንን እውነተኛውን መድኃኒት ያላገኛችሁ፣ የምትንከራተቱ፣ የምትደክሙ፣ የምትከስሩ አላችሁ። ትላንት በያዛችሁት ስቃይ፣ ትላንት በያዛችሁት ፍርሃት፣ ትላንት በያዛችሁት ችግር ሲነጋም እንደዛው የሆናችሁ፣ የት ልሂድ፣ ምን ላድርግ የምትሉ ትኖሩ ይሆን? ምንም አታርጉ። ስራው ተሰርቷል። ከእናንተ የሚጠበቀው ወደዚህ ስራውን ወደ ሰራው ወደ ክርስቶስ ኢየሱስ መስቀል በእምነት መምጣት ነው። ዛሬ ይህንን ያላደረጋችሁ ሰዎች እጋብዛለሁኝ። ለእናንተ እንጸልያለን። ኢየሱስ ሰላም ይሰጣል። ኢየሱስ ሁሉን አዲስ ያደርጋል። ኢየሱስ ሁሉን ደህና ያደርጋል። ምናልባት ይህንን ኢየሱስ ያላወቃችሁ ትኖሩ ይሆን? ፈቃደኛ የሆናችሁ ሰዎች እናንተን ልጋብዝ፣ እጃችሁን አሳዩኝ። ይህንን ኢየሱስን ያላገኛችሁ ህይወት፣ ይህንን ኢየሱስ፣ ሁሉን ደህና የሚያደርግ ኢየሱስ፣ ሁሉን በጎ የሚያደርግ ኢየሱስ፣ ሰላም የሚሆን እግዚአብሔር፣ ህይወት የሚሰጥ እግዚአብሔር፣ እንዲህ አይነት ሰዎች አላችሁ፣ የምትንከራተቱ፣ በብዙ የምትደክሙ፣ የኪሳራ ህይወት የምትኖሩ፣ ጉድለት በህይወታችሁ የሚገኝ፣ ሐዘን በህይወታችሁ ያለ፣ አሁንም ኢየሱስ ክርስቶስን ያላወቃችሁ፣ እንደ ግል አዳኛችሁ ህይወት አድርጋችሁ ያልተቀበላችሁ ትኖሩ ይሆን? ከሌላችሁ ሁላችሁም እንቆምና እንጸልያለን። ዛሬ የሚያስጨንቀን ነገር ሁሉ ይወድቃል። ኢየሱስ ሁሉን አዲስ ያደርጋል። ኢየሱስ ሁሉን ደህና ያደርጋል። ኢየሱስ ቀና ያደርጋል። ኢየሱስ መልካም አምላክ
ሁልጊዜ ምስጋናህን ይናገራል።
ሙሉ የሚያደርግ አምላክ ነው። በእርሱ ዘንድ ጎዶሎነት አይኖርም።
ይናገራል ምላሴ ጽድቅህን፣ ሁልጊዜ ምስጋናህን ይናገራል፣ ይናገራል፣ ይናገራል። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው ምስጋና። እጅግ የሚምር የሚራራ አምላክ ነውና የኔ ጌታ ይድረሰው ምስጋና፣ የኔ ጌታ ይድረሰው።